ስብሐት ገብረ እግዚአብሔር በአንድ ወቅት ከቴዎድሮስ ተክለአረጋይ ጋር ቃለመጠይቅ አድርጎ ነበረ። የቃለመጠይቁ የመጀመሪያ ጥያቄ ጋሽ ስብሐት ኑሮ እንዴት ነው የሚል ነበረ። ስብሐትን መልሶ ገና ከመጀመሪያችን ምንድን ነው ድፍን ያለ ጥያቄ ብሎ መልሶለት ነበረ። እርግጥ ከዚያ በኋላ በጣም ደስ የሚል ቆይታ ነው ያደረጉት። እኛም ዛሬ ሳምንቱ እንዴት አለፈ ስንላችሁ ምንድነው ድፍን ያለ ጥያቄ እንዳትሉን የሳምንቱን ቀናት በዝርዝር እየጠራን ሰኞ፣ ማክሰኞ እያልን ምን እንደሆነባቸው ወደ እናንተ እናደርሳለን። ከሰኞ እንጀምራለን። ከዛ በፊት ግን ሰላምታ ጤና ይስጥልኝ የተወደዳችሁ፣ እንደምን አረፈዳችሁ፣ እንደምን ሰነበታችሁ። ሳምንታችሁ በጥሩ መልኩ እንዳለፈ ተስፋ እያደረግን እንጀምራለን። ሰኞ ቴዎድሮስ ካሳሁን ቴዲ አፍሮ 49ኛ ዓመት የልደት በዓሉን አክብሯል። ወዳጆቹ፣ አድናቂዎቹ በተለያዩ መንገዶች የመልካም ምኞታቸውን ሲገልጹለት ተመልክተናል። በተለይ በማህበራዊ ሚዲያዎች። እርሱም ወደ ኋላ ላይ ፌስቡክ በተባለ ማህበራዊ ሚዲያ መልካም ምኞታቸውን ለተመኙለት ወዳጆቹ ምስጋናውን ሲያቀርብ ተመልክተነዋል። ማክሰኞ አሁንም ከልደት አልወጣንም። የተወደዳችሁ አዳም ረታ ልደቱ ነበረ ማክሰኞ ዕለት። ስለ አዳም ረታ እንግዲህ መናገር በጣም ይከብዳል። ሀረገወይን ድረስ ግን ቀጣዮቹን ጥቂት ደቂቃዎች ከሰጣችሁኝ ጥቂት ነገር ልሞክር እያለች ነው። ወደ እሷ እናልፋለን። ስንመለስ ግን ሰኞ ማክሰኞ ብለን የጀመርነውን ጨዋታ ሮብ፣ ሐሙስ እያልን እንቀጥላለን። ወደ ሀረግ።
ይወስዳል መንገድን አንብቤ የተሰማኝን ስሜት ጻፍኩለት። ለሱም ማውራት ጀመርን። በጣም ቀለል ያለ ሰው ነው አዳም። እንደ ክብደቱ እንደ ታላቅነቱ ሳይሆን ሁሉም ሰው አክብሮ የሚያዋራ ሰው ነው እና በ inbox አወራን፣ ብዙ ተጨዋወትን። ከዛ በቃ የእሱን መጽሐፎች እያሳደድኩኝ ማንበብ ጀመርኩ። ሲጽፍ የተወሳሰበ ይመስላል እንጂ ለልብ ቅርብ አድርጎ ነው የሚጽፈው። ለእኔ እንደዛ ነው የተረዳሁት። ለልባችን ቅርብ፣ እኛ የምናውቀውን ዘመናችንን ነው የሚጽፈው። ዘመን ተሻጋሪም ነው የሚጽፈው መጽሐፎች እና በዛ ነው ከአዳም ጋር ትውውቃችን።
Elementary ተማሪ ሆኜ ይቺ የምናውቃት ግራጫ ቃጭሎች መጽሐፍ library ያችን ውስጥ፣ የትምህርት ቤታችን library ውስጥ ፊት ለፊት ትቀመጣለች። ሁልጊዜ እንደዚህ ተነጥላ ለብቻ ነው የምትቀመጠው እና መዝገቡ የሚለው እዚህ ጋር ያለው ስም ውዝግቡ ነበር የሚል የሚመስለኝ እና አጻጻፍ style ኡን አገላለጹን የዛን ጊዜ በነበረው እንትን አቅሜ ልረዳው አልቻልኩም ነበር እና እያደኩኝ ስመጣ እነ ሎሚ ሽታን እና አለንጋና ምስርን እነዚህንና ሌሎችን ሳነብ የተለየ ስነ ጽሁፍ አጻጻፍ style አነጋገር ያለው ደራሲ እንደሆነ ማወቅ ጀመርኩኝ ማለት ነው።
የማይታይ ክር አለ ሁሉንም ነገር የሚያያይዝ የሚል መርህም አለው እሱ ራሱና ጽሁፎች ውስጥ እሱ እንደማገኘው አንዱን ከአንዱ መጽሐፍ ለማወዳደርም ይከብደኛል። አዳም በጣም በጣም ነው የምወደው። እቴሜቴ ሎሚ ሽታ ፊልም ተሰርቶበታል እንደምታውቂው።
ብዙ የስነ ጽሁፍ ሊቃውንት ነጋሽ ወርቁ ሻረው፣ ነጸደይ ወንድሙ በሱ መጽሐፎችም ላይ ጽፈዋል። ደጋግመው እንደሚናገሩት የቋንቋ ጌትነቱ አለ፣ የ expression የገለጻ ባለሟልነቱ አለ። እኔ ግን በጣም ሁልጊዜ የሚገርመኝ ነገር ምንድን ነው፣ character ኦች ስሎ ገጸ ባህሪዎች አምጥቶ ሰዎችን አምጥቶ ቁጭ ከማድረጉ በፊት መጀመሪያ ለነሱ የሚመች setting ወይም መቼት ይሰራል፣ የሚመች ከተማ ይሰራል።
ህፅናዊነት የሚል የራሱ በግራጫ ቃጭሎች እንደነገረን መግቢያው ላይ በእንጀራ አስመስሎ እንጀራን እንደ metaphor ነው የሚጠቀመው። እንጀራ ክብም ነው፣ ጠፍጣፋም ነው፣ አይኖች አሉት።
አይኖቹ ውስጥ መረቅም በዛ እሳቤ ነው የተጻፈው። እንትን ወጥ ሲገባበት እንጀራው ላይ በውስጥ ውስጥ ይገናኛሉ። እሱን ቴክኒክ አምጥቶ ብዙ ወጣት ደራሲዎች ለመከተል ይሞክራሉ ይሄንን ዘይቤ። ይሄ ለየት ያደርገዋል። Linear ቀጥተኛ አተራረክ ዘዴ የለውም።
እኔ በጣም የምወደው ስራ መረቅን ነው። መረቅን ነው የምወደው። እዛ ላይ ድምፅ ለሌላቸው ሰዎች ድምፅ የሆነበት፣ ይታሰባሉ ተብሎ የማይታሰቡ ነገሮችን፣ ማለት ጠበቃ ከሚያስበው በላይ ውስብስብ የሆኑ ታሪኮች የሚፈጠሩበት ቦታ ነው። ደራሲውም በእርግጥ የሚወደው መረቅ የሚለውን ስራውን ነው በተለየ።
እኔ በጣም አድናቆቴ ከፍ ያለ ነው። አዳምን በጣም ወደዋለው። የቀሪ ዘመኑ መልካም እንዲሆንለት፣ በደስታ በጤና የተሞላ፣ ከቻለ ሌላ መጽሐፍ ቢጽፍልን ደስ ይለኛል። ካልጻፈልንም የጻፈልን ይበቃናል። እግዚአብሔር ይመስገን ማለት ለእኛ ብቻ ሳይሆን ለትውልድ፣ ለወደፊቱ ትውልዶች የሚያነቡት ስራዎች፣ ከ10 በላይ መጽሐፍት የጻፈልን ደራሲ ነው። ጤና ይስጠው፣ እድሜ ይስጠው።
አዳም ረታ በጣም የማከብርህ የምወድህ ደራሲ ነህ። በጣም ልዩ ስራዎችን ነው የሰጠህን፣ እናመሰግናለን በጣም። ከዚህም የተለዩ ብዙ ነገሮች እንደምንሰጠን አስባለሁኝ። ብዙ የእሱን ጽሁፎች ሳስብ ይሄ ሰውዬ ገና ማያመጣብን ጉድ የለም እያልኩ ነው ማስበው። ብዙ የእሱን ስራዎች የምንጠብቅ ወዳጆቹ ነን። በጣም አከብርሃለሁ፣ በጣም እወድሃለሁ፣ አመሰግናለሁ። መልካም ልደት፣ እንኳን ተወለድክ።
ሮብ ላይ ደርሰናል። የተወደዳችሁ፣ አሁን ባህር ማዶ እንሻገራለን። በታሪክም ወደኋላ መለስ እንላለን። ሮብ July 16 ነበረ። July 16 እንደ አውሮፓውያን አቆጣጠር 1969 አፖሎ 11 የተሰኘች መንኮራኩር ከምድር ወደ ጨረቃ ለመጀመሪያ ጊዜ የመጠቀችበት ነበረ። ኒል አርምስትሮንግን ጨምሮ ሌሎች ሁለት ባልደረቦችን አሳፍራ ነው ወደ ጨረቃ የመጠቀችው። በታሪክ ለመጀመሪያ ጊዜ የሰው ልጅ ጨረቃን የረገጠበትም ሆኖ እንደተመዘገበ በተለያዩ ትምህርቶቻችን ተምረናል። ሐሙስ ላይ ስንደርስ ደግሞ ከፋና ላምሮት ጋር የምናገናኘው ድምፃዊ አቤል ሙሉጌታ በአንድ ወቅት ዳኛ የነበረ በዚህ ሳምንት አልበም ለቋል። ስለ እርሱ ጥቂት ነገር ቀጥለን ከቤዛዊት አበበ ጋር እንላችኋለን። ጥሩ ጊዜ።
መከራው ከሰማ በአበው ተረት ገንዘብ የሚገኘው በ20 ልብ በ40 ዓመት።
በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ በተለይ ከ90ዎቹ መጨረሻ አንስቶ እጅግ ተወዳጅነትና ተቀባይነትን ያገኘ ድምፃዊ ነው። ግጥምና ዜማ ሲደርስም የብዙዎችን ልብ ያደርሳል ይባልለታል። የራሱ የግጥምና የዜማ ድርሰቶችን በራሱ ድምፅ ውብ አድርጎ ይጫወታቸዋል።
አማላይ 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 ብክን ያረገሽ ሌላ አለ ወይ?
ቀደም ባለው ጊዜ በነጠላና በአልበም ለሕዝብ ያደረሳቸው ስራዎች እስካሁንም ለጆሮ የማይሰለቹ ናቸው። እንደ ገዳም ገባች አሉ፣ ኮሜ፣ አላማሽም፣ ነይ ማታ ማታና ሌሎችም እንደምን ይረሳሉ።
የረነይ አንቺ ሳቂታ የምን ዝምታ ሞልቶ ጨዋታ ነይ ማታ ማታ። ገዳም ገባች አሉኝ አባት ከፍቅር ሸሽተ የት መጣች ናቴን መሳይ መልክ መልካም ወተሰናይ ስነግርሽ እመኚ አምቼሽ አላውቅም እንኳን ክፉ ላስብ እንዲነጭ አለለም።
በ1999 አላማሽም በሚለው የአልበም ስራው ከሙዚቃ አድማጮች ጋር በሰፊው መገናኘት ችሏል።
ስነግርሽ እመኚ አምቼሽ አላውቅም።
በ2003 ዓመተ ምህረት ተገርሜ በሚለው አልበሙ ደግሞ ብዙዎቹን አስገርሟል።
ተገርሜ ተገርሜ ተደንቄ ራሴን አውቄ።
በ2011 ያወጣው እንነጋገር የተሰኘው አልበምም ከልባቸው ያደመጡ በሙዚቃዎቹ አነጋግሮናል የሚል ምስክርነትን ሰጥተውታል።
ኑና አሃ እንነጋገር።
ሙዚቃ ከማስጨፈር አልፎ ውሃ የሚያነሱ ሀሳቦችና መልእክቶችን ማስተላለፍ የሚችል የኪነ ጥበብ ውጤት እንደሆነ ከሚያስመሰክሩ ባለሙያዎች መካከል አቤል አንዱ ሲሆን፣ ድንቅ ሀሳቦችን ወረቀት ላይ አስፍሮ በድምፁ ለሕዝብ የሚያቀርብ ሙዚቀኛ ጭምር ነው።
ኦሮሞ ነኝ ስል ለካ አማራ ነኝ፣ ከትግራይ ነኝ ስል የሐመር ደም አለኝ፣ ከምባታ ነኝ ስል አፋር በቅዬ፣ በየትኛው ልጥራው ዛሬ ምን ብዬ?
ለበርካታ የሀገራችን አንጋፋና ወጣት ድምፃውያን የጥበብ ስራዎች ከራሱ አልፎ ለሌሎች በስራ ለመድመቅም ምክንያት ሆኗል። ደግሞም ለዓመታት በሙዚቃው ዘርፍ ያካበተውን ልምድ የሙዚቃ ስራዎችን በማቅረብ ብቻ አልተገደበም። የፋና ቴሌቪዥን ሌላኛው ቀለም በሆነው ፋና ላምሮት ላይ በዳኝነት ቦታ ላይ ተሰይሞ ለአዳዲስ ድምፃውያን የሚያውቀውን አሳውቋል። ገንቢ የሚባሉ ሀሳቦችን ለተወዳዳሪዎች በሚመጥን መልኩ ሲያሻግር ተመልክተነውም ነበር።
ቆንጆ ነው። ጉልበቱ እንደውም በጣም እታች ላይ energy ው ትንሽ እንደተባለው ብሩኬ እንዳለው የአርበኝነቱን ስሜት ነው ትንሽ ያጣ ነው እንጂ እንደ ሙዚቃ አዚመሸዋል በደንብ።
እግር በተራመደው የሚያረጀው ጫማ፣ እሳት በነደደው የሚቀልጠው ሻማ።
በዚህ ሳምንት ደግሞ ቅን የሚል ስያሜ የተሰጠውን አራተኛ አልበሙን ከአድማጮች ጆሮ አድርሷል።
ነይ ኧረ ነይ አንቺ ሳቂታ ያልኩበትን ጊዜ ላንሳው በትዝታ።
በሙዚቃ ስራዎቹ ሀገራዊ ጉዳዮች ተዳስሰዋል። የማህበራዊ፣ የፍቅር፣ የፍልስፍናና ታሪካዊ ጉዳዮች በግጥምና ዜማ ተሰባጥረው ቀርበዋል።
አስቴር አስቴር የትነሽ የትነሽ ነይ ነይ አስቴር ጓደኛዬ ፍቅርሽን ብዬ እንጂ የተከተልኩሽ።
የክረምት ወሩን ሞቅ ለማድረግ የአቤል ሙሉጌታ አዲስ አልበም በራሱ የዩቲዩብ ቻናል ተለቋል።
ሰርጌ ነው፣ ሰርጓ ነው፣ ሰርጌ ነው፣ ሰርጓ ነው፣ ሰርጌ ነው፣ ሰርጓ ነው፣ ሰርጌ ነው፣ ሰርጓ ነው።
አንድነት ፓርክ ውስጥ ነው የምንገኘው። የተወደዳችሁ ዞር ዞር እያልን የተለያዩ ቦታዎችን እያየን ነው። በሳምንቱ እንዴት አለፈ ጨዋታችን ደግሞ አርብ ላይ ደርሰናል። አንዴ በድጋሜ መግቢያችን ላይ የያዝናትን የልደት ጨዋታ ይዘን ወደ ውጭ እንወጣለን። እንደ አውሮፓውያን አቆጣጠር July 18 1918 ኔልሰን ማንዴላ የተወለዱበት ዕለት ነው። መቼስ ይቅር ባይነት ስንል ቀድሞ ወደ አእምሯችን የሚመጡ ሰው ናቸው። አፍሪካዊ ስለሆኑ በጣም የምንኮራባቸው ሰው ናቸው። ከዛ ሁላ እስር በኋላ፣ ከዛ ሁላ እልቂት በኋላ ሀገራቸውን መምራት ስለቻሉ በዚያ ደስ እንሰኛለን። ወደ ውጭ ከወጣን አይቀር በዚሁ በሳምንቱ ከነበሩ ዓለም አቀፍ ስፖርታዊ ክንዋኔዎች መካከል መረጥ መረጥ አድርጎ ነስሪ እንደሚከተለው አዘጋጅቶልናል። እሱን ተከታትለን ስንመለስ የሰኞ ማክሰኞ የሳምንቱ እንዴት አለፈ ጨዋታችን ይቀጥላል።
Former British number one in doubles player Tara Moore has been handed a 4-year ban from tennis.
ኤጀንሲ ITIA የቀረበው ይግባኝም በስፖርት ገላጋይ ፍርድ ቤት ካስ በኩል ተቀባይነትን ሳያገኝ ቀርቷል። በ32 ዓመት ዕድሜዋ ላይ የምትገኘዋ እንግሊዛዊቷ ታራ ሞር እንደ አውሮፓውያን አቆጣጠር ነሐሴ 6 ቀን 1992 ነበር በሆንግ ኮንግ የተወለደችው። ከወቅቱ የሜዳ ቴኒስ ምርጦችም አንዷ ናት። የሜዳ ቴኒስ ፍቅሩ ገና በልጅነት እድሜዋ ያደረባት ታራ ሞር የምትማርበት ትምህርት ቤትን በመወከል በውድድሮች ላይ መታየት ጀምራ የመጀመሪያ የፕሮፌሽናል የሜዳ ቴኒስ ግጥሚያዋን ያደረገችው እንደ አውሮፓውያን አቆጣጠር August 2006 ዓ.ም በታዳጊዎች ዘርፍ ሀገሯን በመወከል ኤኳዶር ላይ በተደረገ ውድድር ላይ በመሳተፍ ነበር። ከዚህ በኋላ በየውድድር መድረኮች ችሎታዋ ከፍ እያለ መምጣቱን ተከትሎ በትልልቅ የሜዳ ቴኒስ ውድድሮች ላይ ከተሳታፊነት ባለፈም አሸናፊ መሆን ቻለች። በሜዳ ቴኒስ ውድድሮች ላይ ምርጥ ብቃቷን ማስመልከት የቻለችው የ18 ጊዜ የሜዳ ቴኒስ ሻምፒዮኗ ታራ ሞር ልክ በተደረገው የሜዳ ቴኒስ ሻምፒዮን ላይ በተመሳሳይ አበረታች መድኃኒት በመውሰድ ቅጣት ተላልፎባታል። በሚያዝያ 2024 ደግሞ ወደ ስፖርቱ ተመልሳ የአሁኑ ቅጣት እስኪተላለፍባት ጊዜ ድረስ የዓለም አቀፉ የቴኒስ ፌዴሬሽን ITF በሚያዘጋጀው ውድድሮች ላይ ተሳታፊ ሆና ቆይታለች። በዓለም ጸረ አበረታች መድኃኒት ወይም በዋዳ ሕግ መሰረት አበረታች መድኃኒቶችን መጠቀም የሕግ ጥሰት በመሆኑ እንደየጉዳዩ ክብደት የተለያዩ ቅጣቶችን ጨምሮ ከስፖርት ውድድሮች እስከ መታገድ የሚያደርስ ቅጣትን ያስከትላል። ይህ እግድ ሲጠናቀቅ ከአውሮፓውያኑ 2028 በኋላ ዳግም ተመልሳ በሜዳ ቴኒስ
El Real Madrid es y será siempre tu casa. Muchas gracias, Lucas.
ዕድሜው እንደ አውሮፓውያን አቆጣጠር በ2007 ነበር። በተለያዩ የእድሜ እርከኖች ውስጥም ለሪያል ማድሪድ ተጫውቶ ያሳለፈው ሉካስ ቫስኬዝ በዋና ቡድን የመጀመሪያ ጨዋታውን ያደረገው በ September 12 2015 ዓ.ም ላይ ሪያል ማድሪድ ከሜዳ ውጪ ተጉዞ ስፓ
Lucas Vázquez, canterano del Real Madrid. Gracias.
ቅዳሜ ላይ ደርሰናል። የተወደዳችሁ፣ አስቀድመን አቤል ሙሉጌታን ነገር አንስተን ነበር ከፋና ላምሮት ጋር አያይዘን። ይሄ ፋና ላምሮት አምስተኛው የአሸናፊዎች አሸናፊ ላይ ደርሰዋል። ቅዳሜ ደግሞ በስድስተኛ ሳምንት ስድስት ተወዳዳሪዎችን ይዞ በቀጥታ ስርጭት እንደተከታተላችሁት ከእናንተ ጋር ከቀኑ 6 ሰዓት ጀምሮ ቆይታ አድርጎ ነበረ። ቅዳሜ አምስት በተመልካችና በዳኞች ከፍ ያለ ድምጽ ያመጡ ተወዳዳሪዎች ወደ ቀጣዩ ዙር ይዞ ተሻግሯል። ሁለቱ ምድቦች የሚገናኙበት ቀን እየቀረበ ስለሆነ ፉክክሩን በዛው ልክ እየናረ እንደሆነ እየተመለከት ነው እንገኛለን። ፋና ላምሮት የተወደዳችሁ፣ አሁን ደግሞ ከዲዛይን ጋር የተገናኘ ጉዳይ ሀመልማል ይዛልናለች። ጥሩ ጊዜ።
አሁን አሁን ዓለም አቀፍ ትኩረትን ስቦ ትልቅ በጀት እያንቀሳቀሰ ያለው የፋሽን ኢንዱስትሪ በሀገራችንም ትላልቅ ዲዛይነሮች ስመጥር እውቅናን ይዘው በዓለም አቀፍ መድረክ ላይ እየወጡ ይገኛሉ። ዛሬ ከአንዳቸው ቤት ተገኝተናል።
ሳሊ School of Fashion Design ከተመሰረተ በጣም አጭር ጊዜ ነው። 2 ዓመቱ ነው ከተመሰረተ። ባለቤቴ ዲዛይነር ናት፣ ብዙ ሰው ያውቃታል። ሳሊ ዲዛይን ዲዛይነር ኢየሩሳሌም አድኖ በጋራ ስራዎችን እንሰራለን። በነዛ ስራዎች impressed የሚሆኑ፣ ዲዛይኖቿን የሚወዱ ብዙ ሰዎች እንድናስተምራቸው ጠይቀው ነው ስራውን የጀመርነው። በአጭር ጊዜ ውስጥ ውጤታማ እንድንሆን ያደረገን የመጀመሪያው ነገር እንዳልኩሽ ትኩረታችን የትምህርት ጥራት ላይ ነው። ልጆቹ ገንዘባቸውን፣ ጊዜያቸውን መስዋዕት አድርገው ነው እዚህ የሚመጡት። ለምን እንደሚመጡ እናውቃለን። ያ የፈለጉትን ነገር ደግሞ እንሰጣቸዋለን።
አሁን fashion design ሲባል just ስፌት ብቻ መስሏቸው ነው የሚመጡት። ነገር ግን ፎርሙላ አለው፣ በጣም ብዙ calculation አለው። ያንን ባይምሯቸው መያዝ ይጠበቅባቸዋል። ሄደው ቤታቸው assignment መስራት አለባቸው። ከዛ ደግሞ ስፌቱን በራሱ በየጊዜው መለማመድን ይፈልጋል።
ሌላ ትምህርት ቤት ተምሬ like proper የሆነ like basic የሆነ skirt እንኳን አልሰራም ነበር እና እዚህ ገብቼ like creativity ሽን እንድታወጪ ነው የሚያደርጉሽ፣ የሚገፋፉሽ እና አስተማሪዎች በጣም አሪፍ ናቸው።
እዚህ ስመጣ ምንም እውቀት የለኝም። Sketch ማድረግ ምን እንደሆነ አላውቅም። Pattern ማውጣት ምን እንደሆነ አላውቅም። ማሽን በአቅራቢያ አይቼ አላውቅም እና ክር እንዴት እንደሚገባ ምናምን ማውቀው ታሪክ የለም። ግን በአንድ ወር ከ15 ቀኔ perfectly መስራት ችዬ ፕሮጀክት አለን። በአንድ ወር ከ15 ቀን የምንሰራው ሞዴሎችን የምናለብስበት ማለት ነው። እሱን እሰራለሁ። Order መቀበል ጀመርኩኝ።
መጀመሪያ ላይ ትንሽ ተምሬ ሌላ ቦታ ግን ያን ያህል ስላልቻልኩበት እዚህ መጥቼ በ6 ወር ውስጥ like basic የሚባለውን important የሆኑ ነገሮችን በደንብ አስረድተውናል። እንዴት ነው የሚሰፋ አሳይተውናል። በደንብ ነው የተማርኩት። እሱም ብቻ ሳይሆን ደግሞ like የራሳችንን ልብስ መስራት ስለምንፈልግ መተን ስናሳያቸው ከኮርሱ ውጪ ደግሞ ልማድ እንደዚህ እንዴት pattern እንደሚወጣ፣ እንዴት እንደሚሰፋ ምናምን ነገር አስረድተውናል።
ትልልቅ የፋሽን መድረኮችን ሳይቀር እንዲደፍሩ እናበረታታቸዋለን። ለምሳሌ ከነዚህ መድረኮች መካከል Miss International Fashion Show አንዱ ነው። ከተለያዩ company ዎች ከሚዘጋጅ የፋሽን ውድድሮች ላይ ለኛ የሚመጡ calling ኦችን ጭምር ወደ ተማሪዎቻችን በማውረድ ፋሽንን እንዲለምዱት፣ መድረኮችን እንዲለምዱ፣ በዛ ውስጥ ፈጠራቸውን እንዲያሳዩ እድል እናመቻችላቸዋለን። Fashion festival የሚባል በየዓመቱ የምናዘጋጀው ፌስቲቫል አለ። እንደ ሀገር የመጀመሪያው ይመስለኛል። Last year ነው የተዘጋጀው፣ 2016 ዶክቶፕ ቪው ነው የተዘጋጀው የነበረው። ያ ፕሮግራም ሁሉም ዲዛይነር ለራሱ ነው ይለብስ የነበረው። Normal ልብሶችን ወይም casual የምንላቸው ልብሶች መልበስ አይቻልም። ሁሉም fancy ወይንም ደግሞ ፈጠራ የታከለባቸው ልብሶች ነው ለብሰው የሚመጡት እና ከ300 በላይ ዲዛይነሮች ተሳታፊ የነበሩበት ፕሮግራም ነው።
እዚህ ከገባሁኝ ሁለት major ከሚባሉ fashion show ላይ ተሳትፌያለሁ። አንደኛው Miss International ነው። ልብስ እኛ ነን የሀበሻ ልብስ ያለበስናቸው እና Miss I think Miss አሴት አሁን 2025 ላይ ህንድ ሀገር ሄዳ ሁለተኛ የወጣችው እሷን የማልበስ አጋጣሚ አግኝተናል Miss International ላይ። በመቀጠል ደግሞ Fashion Fest መስከረም ላይ ተዘጋጅቶ ነበረ። ይሄ ፕሮግራም ደግሞ ተማሪዎች ራሳቸውን በማልበስ የተለየ ነገር ለየት ያለ ነገር በማቅረብ ውድድርም ነው፣ fashion fest ም ነበረ ማለት ነው። እና በዛ ውድድር ላይ ያው በአጋጣሚ ሁለተኛ ወጥቼ የማሽን ተሸላሚ ነበርኩኝ እዛ።
ለመጀመሪያ ጊዜ ነው ተማሪዎቻችንን የምናስመርቀው። ብዙ ለፍተንበታል። Class መስጠት ከጀመርን 2 ዓመት ገደማ ብዬሻለሁ። ማን አላስመረቅንም። በዚህ ጊዜ ውስጥ ትልቅ ፕሮግራም ማድረግ ዓላማ ስለነበረ የሁለቱንም ዓመት በአንድ ላይ ነው የምናስመርቀው። በትልቅ መድረክ ላይ ራሳቸውን የሚያሳዩበት ቀን ነው። እነዚህ ልጆች በጣም ነው የሚያሳዝኑኝ፣ በጣም ነው የምወዳቸው። እዚህ መዋል ማደር ከጀመሩ ሰነባብተዋል። ከ15 ቀን በላይ እያደሩ እየዋሉ ነው እዚህ የሚሰሩት።
ፍርሃት አለ፣ ጓጉቻለሁም። ምክንያቱም በጣም ነው የለፋንበት፣ ለአንድ ወር ምናምን የሰራ ነው፣ ከአንድ ወር በላይ ነው የሰራ ነው እና like ስላለፋንበትም አሁን ደግሞ like ፕሮጀክቱም እየቀረበ ስለሆነ ምንድን ነው እያደርን ነው የምንሰራው፣ እያመሸን ነው የምንሰራው። እዛ ጓጉቻለሁ የራሴንም የጓደኞቼንም ስራ ለማየት።
በጣም ድባቡ ደስ ይላል፣ vibe ኡ በጣም ደስ ይላል። ያው አብረን እየሰራን እየተወዳደርን ያለን፣ ያው እየተወዳደርን ከመወዳደሩ ይበልጥ I think አብረን ምንሰራ አይነት feeling ነው ያለው። አብረንም እያለቀስን አልመጣም ሲለን ምንም እያለን ግን ያው አስተማሪዎቻችን በጣም እያገዙን ነው። ደስ ይላል። ያው ደርሷል ቀኑ።
ዲዛይነር ስትሆኝ አዲስ touch ግድ ነውና አዲስ ነገሮች አሉ። እንትን ውድድሩ እንዴት ነው መሰለሽ፣ excitement አለው፣ ፍርሃት አለው፣ ድካም አለው። ምክንያቱም እዚህ እያደርን ምናምን ነው፣ በጠዋት እየመጣን እያመሸን ምናምን ነውና አብረናቸው የምንሰራ ልጆች አብረን ከመዋል ከማደራችን የተነሳ family ሆነናልና ይሄ ፕሮጀክት like more ወደ ውድድሩ ሳይሆን ራስን ማሳየቱ ወደ ራስን ማሳየት እየሄደ ነውና እሱ ነገር ደስ ይላል።
ለመግለጽ ከባድ ነው። በጣም ከባድ ስሜት ውስጥ ነው ያለሁት። ምክንያቱም ሁሌ ሳያቸው የነበሩ መጀመሪያ ሲመጡ ምንም አይነት የስፌት እውቀት የሌላቸው፣ እንዴት ክር እንደሚገባ እንኳን የማያውቁ ልጆች ነበሩ። ዛሬ ላይ ቬሎ ሰርተው፣ ሱፍ ሰርተው፣ ባህላዊ ልብስ ሰርተው ሊያቀርቡ ነውና ይሄ ማለት በቃ ትልቅ achievement ነው፣ ትልቅ ግብ ነው እና ልክ ልጅን እንደ መውለድ አይነት ስሜት ውስጥ ነው ያለሁት። የእውነት በቃ በጣም ደስተኛ ነኝ። ስለ ሁሉም ነገር ግን እግዚአብሔር ይመስገን።
ይህ አጓጊና በብዙ የተጠበቀው የፋሽን ዲዛይን ውድድርና fashion show ዛሬ 8 ሰዓት ላይ በኤሌሌ ሆቴል በድምቀት ይካሄዳል። ለተወዳዳሪዎች መልካም እድል እየተመኘን ለተመራቂዎች ደግሞ እንኳን ደስ ያላችሁ እንላለን።
እሁድ አስቴር እንዳለች ነው፣ ቅልጥ ያለው መውደድ ገና መጀመራችን ነው። ፋና ቀለማት ተጀምሮ የመጀመሪያው ዝግጅት ሳምንቱ እንዴት አለፈ ወደ እናንተ ደርሶ ወደ መጠናቀቁ ነው። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ቀሪ የፋና ቀለማት ዝግጅቶች ከእናንተ ጋር ቆይታ ያደርጋሉ። እኛ ግን እዚህ ጋር ነው የምንሰናበታችሁ። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልን።